እንደምናችሁ፣ ደህና ናችሁ ወይ? በአጋጣሚ ደግሞ ሆኖ ይህንን የኔን ቪዲዮ ለምትመለከቱና ለማታውቁኝ እኔ ሚኪያስ እባላለሁኝ። ባለትዳርና የሁለት ልጆች አባት ነኝ። እስከ ዛሬ ድረስ እንግዲህ ከኔ ጋር በተለያየ አይነት ቪዲዮዎች ወይ ደግሞ ቲክቶክ ላይ ወጥቼ live በማስተምራቸው ወይ ደግሞ በፌስቡክ ላይ በምጽፋቸው ነገሮች እንግዲህ እየተማማርን እንገኛለን። በዚህ ደግሞ በጣም እግዚአብሔርን ላመሰግነው እወዳለሁ። ምክንያቱም አመለካከታችን፣ በፊት የነበረን አስተሳሰብ እየተለወጠ በመምጣቱና የ community ያችንን በተለይ በአሜሪካን ሀገር ለምንኖር ሰዎች መተን ለፍተን ወርደን ከዛ በኋላ ደግሞ ለራሳችንም ለቤተሰቦቻችንም ምንም ነገር ሳናዘጋጅ ብዙ ችግር ውስጥ እየገባን ነበረ። አሁን ግን ባለው ለውጥ በጣም ደስተኛ ነኝ። በተለይ ደግሞ በ life insurance ዙሪያ እና በ estate planning ወይ ደግሞ ንብረትን በማውረስ ዙሪያ በምናደርገው ትምህርትና እንቅስቃሴ ብዙ ሰው እየተለወጠ ነው እና ዛሬ አንደኛ የመጣሁት ለማመስገን ነው። ሁለተኛ ግን ምናልባት ይህንን ቪዲዮ ለምትመለከቱ፣ ከዚህ በፊት ይህን ቪዲዮ ያልተመለከታችሁና ይህን information የሌላችሁ፣ እኔ ሁልጊዜ መስራት የምፈልገው ወይ ደግሞ እየሰራሁኝ ያለሁት በ financial education ዙሪያ ነው። Financial education ዙሪያ ደግሞ በተለይ እኔ focus አድርጌ የምሰራበት አንደኛው በ life insurance ዙሪያ ነው። ሁለተኛው ደግሞ estate planning ወይም ደግሞ ውርስ በሚለው ዙሪያ ነው ማለት ነው። እና በ life insurance ላይ እንደማየው ከሆነ አሁን ትልቅ ለውጥ መጥቷል። Community ያችን ይሄ አንዳንድ ጊዜ አንድ ሞኝ የተከለውን 10 ብል አይነቅለውም የሚባል አባባል ነበር እና አንዳንድ ሰው ስለ life insurance ሲወራ እንደ ሟርት ወይ ደግሞ መዓት ራስ ላይ እንደ ማምጣት አድርጎ የሚመለከት ሰው ነበረ። አሁን ግን ሁሉ ነገር ትምህርት ነው የሚለውጠው። ትምህርት ከሌለን ብዙዎቻችን እንደዛ ስለምናስብ ማለት ነው። አሁን ግን እየተማማርንና more ባወቅን ቁጥር ምን ያክል ቤተሰቦቻችንን ይህን ባለማድረጋችን ብቻ ምን ያክል ቤተሰቦቻችን እንደተጎዱ እያየንን ያለ ነው። አሁን ግን እግዚአብሔር ይመስገን አመለካከታችን እየተለወጠ ነው ያለው። Life insurance በተለይ በአሜሪካን ሀገር ላይ እንደ አባት ወይ እንደ እናት እኛ ነገ ጠዋት በሕይወት ባንኖር አንደኛ income ኣችንን replace የሚያደርግልን ነው። ሁለተኛ mortgage ካለብን mortgage ኣችንን የሚከፍለው፣ ሶስተኛ እዳ ካለብን እዳችንን የሚያቃልለው፣ አራተኛ ደግሞ ምናልባት ልጆች ካሉንና ልጆቻችን ነገ ጠዋት ወደ ኮሌጅ በሚሄዱበት ሰዓት ተበድረው በብድር ከሚማሩ በደህና ጊዜ አንድ ቤተሰብ life insurance ኖሮት ያንን life insurance ወይ ባል ወይ ሚስት ወይ ቤተሰብ በሕይወት በማይኖርበት ጊዜ ለቤተሰብ ስለሚተላለፍ ያንን አውጥቶ ሰዎች እንዴት እንደሚጠቀሙ እያሳየንን ያለ ነው። እና አሁንም መናገር የምፈልገው ምንድን ነው፣ ስለ life insurance ያለን አመለካከት አሁንም መለወጥ አለበት። በተለይ ደግሞ life insurance with living benefit ለሁላችንም ጠቃሚ ስለሆነ ያንን ነገር እኛ ዛሬ ካወቅነውና ከተረዳን አንደኛ ቤተሰቦቻችን ከሚመጣባቸው የ financial burden ይድናሉ ብዬ አስባለሁ። እና ደውሉልኝና ቁጭ ብለን ምን አይነት ነው life insurance የሚያስፈልገን፣ ብዙ አይነት life insurance አለ፣ ግን ለእኔና ለቤተሰቦቼ ምን አይነት ነው የሚያስፈልገን life insurance የሚለውን ቁጭ ብለን መማማርና ማየት እንችላለን ማለት ነው። ሁለተኛው ደግሞ እንግዲህ estate planning ነው። Estate planning ማለት ውርስ ማለት ነው። ውርስ ማለት እዚህ ሀገር ላይ እንደምታውቁት አንድ ሰው ንብረት ያፈራል፣ ቤት ያፈራል። ቤት ካፈራ በኋላ ለዘላለም መቼስ አንኖርበትም አይደለም። አባቶቻችን እንደሚነግሩን ሁሉ አዳም መሬት ነህና ወደ መሬት ትመለሳለህ የሚባል ነገር ስላለ ነገ ጠዋት እኛ በህይወት ባንኖር ንብረታችንን ማን ነው የሚወርሰው ነው ጥያቄው። ባል ነው የሚወርሰው፣ ሚስት ነው የሚወርሰው፣ ልጆች ናቸው የሚወርሱት? ወይ ደግሞ አንዳንድ ጊዜ እዚህ ሀገር ላይ ቤት ስንገዛ እናትና ልጅ ወይ አባትና ልጅ ሆነው ይገዛሉ። So አባትየው ነገ ጠዋት በማይኖርበት ሰዓት ልጅየው ያንን ቤቷን እንዴት ነው መውረስ የምትችለው? ያንን ንብረት እንዴት ነው ወደ እሷ transfer ማድረግ የምትችለው? ወይ ደግሞ አንድ ሰው single ሆኖ ብቻ ሊገዛ ይችላል። የዛን ሰዓት ያ ሰው በማይኖርበት ሰዓት ንብረቱ እንዴት ነው ወደ ቤተሰቦቹ የሚተላለፈው? እና ይሄንን ነገር knowledge ስለሚያስፈልግና ማወቅ ስለሚገባን ደውሉልኝና ቁጭ ብለን አንደኛ ስለ life insurance መነጋገር እንችላለን። ሁለተኛው ደግሞ ስለ estate planning ወይ ደግሞ ስለ ውርስ፣ ነገ ጠዋት ማን ነው የሚወርሰው፣ ሚስቴ ነች፣ ባሌ ነው፣ ልጆቼ ናቸው የሚለውን ነገር ለማየትና ለመወያየት፣ beneficiary ዎቹ እነማን ናቸው የሚለውን ነገር ለመጻፍና ለማስቀመጥ document ኡ ላይ እሱን ደውሉልኝ። ዛሬ እንግዲህ ደግሞ የመጣሁት ለማመስገን ነው። አስተሳሰባችን፣ አመለካከታችን እየተለወጠ መጥቷል። በ life insurance ዙሪያ እና በ estate planning ላይ ደውሉልኝና ቁጭ ብለን እንነጋገራለን። ለእያንዳንዱ ቤተሰብ የሚያስፈልገውን ነገር ቁጭ ብሎ በመነጋገር እሱን ነገር መስራት እንችላለን ማለት ነው። በ life insurance ዙሪያና በ estate planning ላይ ምናልባት ጥያቄና ሀሳብ ያላችሁ ሰዎች ካላችሁ ደውሉልኝ፣ ስልኬን እተውላችኋለሁ። ቁጭ ብለን መነጋገር እንችላለን። መልካም ቀን ይሁንላችሁ።